ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት ሆናችሁ የምትከታተሉን የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። ጠቅላይ ስራ አስኪያጁ የ2015 ዓመተ ምህረት የመስቀል ደመራ በዓል አከባበርን በማስመልከት መግለጫ ሰጡ። መምህር ሞገሱን ያለው ተጨማሪ አለው።
ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የ2015 ዓመተ ምህረት የመስቀል ደመራ በዓል አከባበርን በማስመልከት ከመስቀል ደመራ በዓል አከባበር ከአብይ ኮሚቴ አባላት ጋር በመሆን መግለጫ ሰጥተዋል። መስቀል የሰላም ምልክትና አርማ መሆኑን በመግለጫቸው የጠቀሱት ብፁዕ ጠቅላይ ስራ አስኪያጁ በዓላችንን ፍጹም ሰላማዊ በሆነ መልኩ ለማክበር የቅድመ ዝግጅት ስራዎቻችን በሚገባ አጠናቀናል ብለዋል።
አዘጋጃቸው ካሰማራቸው የጸጥታ አካላት ወይም ልዩ ልዩ የፖሊስ አካላት ጋራ ከዚህ ከጠቅላይ ቤተ ክህነቱ ከተዋቀሩት የኮሚቴ አባላት ጋራ በጋራ በጥምረት በውህደት በአንድነት በመናበብ በዓሉን እንድናከብር ከመንግስት አካላትም ጋር በሰፊው ተነጋግረናል። እንደ ጠቅላይ ቤተ ክህነትም በሰፊው ከ2 ወራት በላይ ያስቆጠረ ስራን ሰርቷል።
ቤተ ክርስቲያን የሰላምና የሕግ ምንጭና ባለቤት ነች ያሉት ብፁዕነታቸው በዓላችንን በሰላም ለማክበር የምንችለውን ወቅታዊውን የአገራችን ሁኔታ ታሳቢ ባደረገ መልኩ ከጸጥታ አካላት ጋር ተናበንና ተግባብተን መስራት ስንችል በመሆኑ በጋራ እየሰራን እንገኛለን ብለዋል። በበዓሉ ወቅት ሁከት ቀስቃሽ መልእክቶችን በቲሸርቶች ላይም ሆነ በባነሮች ላይ ይዞ መገኘት እንደማይፈቀድ የገለጹት ብፁዕ ጠቅላይ ስራ አስኪያጁ የሚከተሉትን ዋና ዋና ነጥቦች በመግለጽ መግለጫቸውን አጠቃለዋል። ቤተ ክርስቲያን የሕግና የሰላም ባለቤት እንደመሆኗ መጠን የመንግስትን ሕጎችና መመሪያዎች ማክበርና ማስከበር የቤተ ክርስቲያን ተቀዳሚ ስራዋ መሆኑን በመገንዘብ መንግስት በሕገ መንግስቱ የደነገገውን የፌዴራል ሰንደቅ ዓላማ ወይም የቤተ ክርስቲያናችንን አርማ ብቻ በበዓሉና በዝግጅቶቻችን ላይም በመጠቀም ሕግና ስርዓት አክባሪነታችንን በተግባር ማሳየት ይገባል ብለዋል። ከዚህ ውጪ የሆነ ምንም አይነት አርማ ሆነ ሰንደቅ ዓላማ መያዝ በጥብቅ የተከለከለ ነው ብለዋል። በቲሸርቶች፣ በባነሮችና በትርኢቶች ላይ ሁሉ ሌሎች ወገኖችን የሚያስከፉና ሁከት ቀስቃሽ የሆኑ ጥቅሶችን መጠቀም ከስነ ምግባር ውጪ ከመሆንም በላይ ለሁከትና ግርግር መፈጠር ምቹ ሁኔታን የሚፈጥር በመሆኑ በጥብቅ የተከለከለ ነውም ብለዋል።
ወደ መስቀል አደባባይ ስንወርድ ወይም ሁሉም ወጣቱም አዛውንቱም ሲወርድ ምናልባት ጥቅሶችን ይዘን የምንወርድ ከሆነ በምንለብሳቸው በሚለበሱ ቲሸርቶች ወይም በእጃችን በምንይዛቸው ሰሌዳዎች በዓሉን የሚመለከቱ ጥቅሶች ብቻ ስለ መስቀል የሚናገሩ፣ ስለ መስቀልም ሲናገሩ ሰላምንና ፍቅርን የሚያውጁ አንድነትን የሚያስተጋቡ ጥቅሶች እንዲሆኑ፣ ሁከት የሚጭሩ፣ ሽብርን የሚቀሰቅሱ፣ ክፋትን፣ ጥላቻን የሚዘሩ የመሳሰሉት ጥቅሶች ከኛ በዓላት ጋር አብረው ሊሄዱ ስለማይችሉ ስርዋጽ እንዳይገቡ፣ ተመሳስለው እንዳይገቡ፣ ክርስቲያናዊ በዓላችንን ሌላ ገጽታ እንዳይሰጠው ጥንቃቄ ባለበት መልኩ ከመነሻው እየታዩ እየተዳሰሱ እየተፈተሹ መግባት የሌለባቸው ጽሑፎች፣ ጥቅሶች፣ ልብሶች እዚያው ባሉበት እንዲመለሱ ከቤተ ክርስቲያን ጋር የተያያዙ ብቻ የበዓላችንን ክብር የሚገልጹ ክርስቲያናዊ ሕይወትን የሚገልጹ በትክክልም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ምንነት ከፍ አድርገው ሊያሳዩ የሚችሉ ጥቅሶችን መጠቀም እንድንችል ነው።
ወደ መስቀል አደባባይ በሚደረግ ጉዞ ሁሉ ተደጋጋሚ ፍተሻ የሚደረግ መሆኑን ማወቅና የሚደረገው ፍተሻም ለደህንነታችን ተብሎ የሚደረግ ፍተሻ መሆኑን በመገንዘብ መላው ሕዝበ ክርስቲያን ራሱን ለፍተሻ ዝግጁ ማድረግና ፍጹም በሆነ ክርስቲያናዊ ስነ ምግባር ለፍተሻ መተባበር እንደሚገባው በመረዳት የጸጥታ አካላትን መተባበር እንዳለበትም አሳስበዋል። አጠራጣሪና ለጸጥታ ችግር ስጋት የሚሆኑ ነገሮች ሲያጋጥሙ በቦታው ለተመደቡ የሥነ ስርዓትና የጸጥታ አስከባሪ አባላት ወይም ለፖሊስ አካላት በመጠቆም ክርስቲያናዊ ኃላፊነታችንን መወጣት ይገባናልም ብለዋል። በቤተ ክርስቲያናችን ማዕከላዊ አስተዳደር በሊቃውንተ ቤተ ክርስቲያን ተዘጋጅቶ ከሚሰራጨው መጽሔትና ብሮሸር ውጪ ምንም አይነት የህትመት ውጤት ስለማይሰራጭ ከእነዚህ ውጪ የሆኑ የህትመት ውጤቶችንና በራሪ ወረቀቶችን ይዞ መገኘት በጥብቅ የተከለከለ ነው። ይዞ የተገኘም በሕግ ተጠያቂ ይሆናል ሲሉ ብፁዕነታቸው አስረድተዋል። ከመስቀል አደባባይ ውጪ በአድባራትና ገዳማት የሚከበሩ የመስቀል ደመራ በዓላትም በሰላማዊ መንገድ ተከብረው ማለፍ ይችሉ ዘንድ ሁሉም ሕዝበ ክርስቲያን ከመንግስት የጸጥታ አካላት ጋር በመተባበርና በመረዳዳት መስራት እንደሚገባቸው ተገንዝበው ሁከት ቀስቃሽ ከሆኑ መልእክቶች በመታቀብና ሕጋዊ ያልሆኑ ሰንደቅ ዓላማዎችን ባለመጠቀም ጭምር የበዓሉን ሰላማዊነትና የመስቀሉን ዓላማ መሰረት ያደረጉ ክርስቲያናዊ ስነ ምግባርን የተላበሱ እንቅስቃሴዎችን እንዲያደርጉ ብፁዕነታቸው አሳስበዋል። በመጨረሻም ለመላው ኦርቶዶክሳውያን በዓሉ የሰላም፣ የፍቅር፣ የአንድነትና የስምምነትና የደስታ በዓል እንዲሆን በመመኘት መግለጫቸውን አጠናቀዋል።
በሀገራችን በኢትዮጵያ የምትገኙ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ በልዩ ልዩ ደዌ ተይዛችሁ በአልጋ ቁራኛ በደዌ ዳኛ ተይዛችሁ ያላችሁ በየሆስፒታሉ በየጸበል ቤቱ እንዲሁም በየማረሚያ ቤቶች ሀገርን ድንበርን በመጠበቅ የምትገኙ ሰራዊት በሙሉ በተለያየ ስራ የተሰማራችሁ አባቶቼና እናቶቼ እንኳን ለበዓለ መስቀሉ ዋዜማ አደረሳችሁ።
ብፁዕ አቡነ መልከ ጼዴቅ በተለምዶ አሮጌ ቄራ በሚባለው አካባቢ እየተገነባ ያለውን ሁለገብ ህንፃ ጎበኙ። ስንታየው ቤተ ማርያም።
የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲና የአዲስ አበባ ሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ጽሕፈት ቤት በአሮጌው ቄራ አካባቢ እያስገነባ ያለውን ባለ 14 ወለል ሁለገብ ህንፃ ጎብኝተዋል። ብፁዕነታቸው የግንባታውን እንቅስቃሴና ሂደት ተዘዋውረው የተመለከቱ ሲሆን 17 ሜትር የ basement ቁፋሮ መካሄዱን፣ አፈር ወደ ጉድጓዱ እንዳይመለስ የግንባታ ስራ እየተሰራ መሆኑንና አዳዲስ ማሽኖች መግባታቸውን እንዲሁም ሌሎች እንቅስቃሴዎችን በቦታው ተገኝተው ተመልክተዋል። በግንባታ ላይ የሚገኘው ህንፃ አስተማማኝ ሆኖ እንዲገነባና በተያዘለት ጊዜ እንዲጠናቀቅ አባታዊ መመሪያ ብፁዕነታቸው አስተላልፈዋል። የህንፃ ግንባታው ቁፋሮ ሚያዝያ 8 ቀን 2014 ዓ.ም በብፁዕነታቸው ጸሎተ ቡራኬ መጀመሩ ይታወሳል።
በጥንታዊቷ እመ ምዑዝ ፍቅርተ ክርስቶስ አንድነት ገዳም ላይ የጎርፍ አደጋ መድረሱ ተገለጸ። ሶስና ተስፋዬ።
ከ400 ዓመት በላይ ያስቆጠረችው ጥንታዊቷና ታሪካዊቷ እመ ምዑዝ ቅድስት ፍቅርተ ክርስቶስ አንድነት ገዳም በጎርፍ አደጋ ምክንያት ከፍተኛ ጉዳት መድረሱ ተገለጸ። እመ ምዑዝ ፍቅርተ ክርስቶስ አንድነት ገዳም በሰሜን ወሎ ሀገረ ስብከት መቂት ወረዳ የምትገኝ ሲሆን ሐምሌ 16ና ነሐሴ 21 ቀን 2014 ዓ.ም በተከሰተው ከፍተኛ የጎርፍ አደጋና የመሬት መንሸራተት ጉዳቱ እንደደረሰ ተገልጿል። ከ8 ዓመት በፊት ገዳሟን ከመሬት መንሸራተትና ከጎርፍ አደጋ ለመከላከል በወረዳው ተሰርቶ የነበረ እርከንና አካባቢውን ሸፍነውት የነበሩ ዛፎች በጎርፍ በመወሰዳቸው ምክንያት በገዳሙ ዙሪያ የሚገኙ ብዝሃ ሕይወትና ንብረት ላይ ከፍተኛ ጉዳት ደርሷል። በተከሰተው ጎርፍ አደጋና የመሬት መንሸራተት የገዳሙ ወንድ መነኮሳት የሚኖሩበት ቤትና እንግዳ የሚቀበሉበት አዳራሽ ሙሉ በሙሉ መውደሙ ተገልጿል። በተጨማሪም ለገዳሟ የገቢ ምንጭ ሆኖ ሲያገለግል የነበረው የአገዳ እርሻ መሬቱ በመንሸራተቱ ጥቅም እንዳይሰጥ አድርጎታል። በወረዳው አስተዳደር አደጋውን የሚከላከል እርከን የተሰራ የነበረ ቢሆንም በወቅታዊ ሀገራዊ ሁኔታ ምክንያት በመቋረጡ አደጋ ለመከላከል ከፍተኛ ጥረት ካልተደረገ በገዳሟ ሙዚየምና ቅርስ ላይ የሚደርሰው ጉዳት ከፍተኛ እንደሆነ ተገልጿል። ዘገባው የማህበረ ቅዱሳን ብሮድካስት አገልግሎት ነው።
የቅድስት ሥላሴ መንፈሳዊ ዩኒቨርሲቲና የዝዋይ ሐመረ ብርሃን ስራ አመራር መንፈሳዊ ኮሌጅ ውይይት አካሄደ። መምህር ሞገሱን ያለው ተጨማሪ አለው።
አንጋፋው የቅድስት ሥላሴ ዩኒቨርሲቲ ከአንጋፋው የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ ጋር በጋራ በሚሰሩባቸው ጉዳዮች ዙሪያ ማለትም በአቅም ግንባታ፣ በእውቀት ሽግግርና መሰል ድጋፎች ዙሪያ ምክክር አድርገዋል። ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ መጋቢ ሃይማኖት ቀሲስ ታፈሰ ወጋየሁ የዝዋይ ሐመረ ብርሃን ስራ አመራርና መንፈሳዊ ኮሌጅ ዲን፣ መምህር ሰመረ ግደይ የኮሌጁ አስተዳደርና ፋይናንስ ምክትል አስተዳደር ዲን እና የሁለቱም ታላላቅ ተቋማት ከፍተኛ ኃላፊዎች በተገኙበት ውይይት ተደርጓል። ብፁዕ አቡነ ፊልጶስ ሁለቱ ተቋማት አንጋፋና ብፁዓን አበው ሊቃነ ጳጳሳትን አይናማ ሊቃውንትን ያፈሩ የቤተ ክርስቲያናት ተቋማት መሆናቸውን አስታውሰው በዚህ ዘመን በጋራ መስራት ለቤተ ክርስቲያን ትልቅ ጥቅም እንዳለውና ጊዜው አሁን መሆኑን ጠቅሰዋል። በፋይናንስ ረገድም ቢሆን ዩኒቨርሲቲው የተቻለውን ለማድረግ ቁርጠኛ መሆኑን ገልጸዋል። መጋቢ ሃይማኖት ቀሲስ ታፈሰ በበኩላቸው ሁለቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፍተኛ የትምህርት ተቋማት መሆናቸውን ገልጸው ረዥም የማስተማር ልምድን ያካበተው ቅድስት ሥላሴ ዩኒቨርሲቲ በካህናት የማሰልጠን ተግባሩ ከ50 ዓመታት በላይ ኮሌጅ ሆኖ ከተቋቋመ 3 ዓመታትን ብቻ ያስቆጠረውን የስራ አመራር መንፈሳዊ ኮሌጅ በልዩ ልዩ መሰረታዊ ጉዳዮች ላይ ድጋፍ እንዲያደርግ፣ የዝዋይ ሐመረ ብርሃን ቅዱስ ገብርኤል የስራ አመራር ኮሌጅ ገዳምም ካህናት ማሰልጠኛም ሆኖ ያካበተውን የ50 ዓመታት በላይ ልምድ ለማካፈልና አስፈላጊ እገዛ ለማድረግ ቁርጠኛ መሆኑንም ገልጸዋል። ከአሁን ቀደም የቅድስት ሥላሴ ዩኒቨርሲቲ አመራሮች ዝዋይ ድረስ በመምጣት በማማከር በርካታ መጻሕፍትንና ከፍተኛ የገንዘብ ድጋፍ በማድረጋቸው የተሰማቸውን ደስታ በመግለጽ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስና የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ የበላይ ኃላፊ የተፈረመ የምስጋና ምስክር ወረቀት አበርክተዋል ሲል ሐመረ ተዋሕዶ ሚዲያ ዘግቧል።
በወቅቱ የተፈጠረው አግባብ እንዳልነበር ተገንዝበን ፈጣን ማስተካከያ አድርገናል፣ ለተፈጠረው ስህተትም ይቅርታ እንጠይቃለን ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገለጸ። ተጨማሪ ያለን። በትናንትናው ዕለት ከቅዱስ ሲኖዶስ ምልአተ ጉባኤ ጋር ተያይዞ የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን በሰራው ዘገባ ላይ የተዋሕዶ ሚዲያ ማዕከል ገጽ በምስል ካሜራ በመውሰድ የ X ምልክት በማድረግ ለሰራው ስህተት ማስተካከያ በማድረግ ይቅርታ ጠይቋል። በዛሬው ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት በፌስቡክ ገጹ ባስተላለፈው አጭር መግለጫ ዜናውን በዘገብንበት ወቅት የተዋሕዶ ማዕከል ገጽን በምስለ ካሜራ ወይንም screenshot ወስደን የ X ምልክት በማድረግ መለጠፋችን ቅሬታ እንዳሳደረባቸው የሚዲያው የቦርድ ሰብሳቢ ገልጸውልናል። እኛም በወቅቱ የተለጠፈው አግባብ እንዳልነበር ተገንዝበን ፈጣን ማስተካከያ አድርገናል። አሁንም ለገጻችን ተከታታዮች ይህም እንዲታወቅ እያልን ለተፈጠረው ስህተት ይቅርታ እንጠይቃለን ሲል ገልጿል። የተዋሕዶ ሚዲያ ማዕከል በትናንትናው ዕለት ለተፈጠረው ክስተት በሰከነ መንገድ በመመልከት ሚዲያዎቹ በብፁዓን አባቶች የበላይ ጠባቂነት የሚመሩ መሆናቸውን ከግምት ባስገባ መልኩ ጉዳዩን በሕግና በስርዓት እልባት እንዲያገኝ ለማድረግ በመሪ ደረጃ ከሚመለከታቸው አካላት ጋር ውይይት ያደረገ ሲሆን በዚሁ መነሻነትም አላስፈላጊ መጓተቶች ቀርተው ለአንዲት ቅድስት ቤተ ክርስቲያናችን መስራት እንደሚገባ በመወያየት አቅጣጫም ተቀምጧል። በመሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ስላደረገው ማስተካከያ እያመሰገንን ይቅርታውንም ጭምር የተቀበልን መሆኑን እንገልጻለን ሲል ዘግቧል። መስከረም 13 2015 ዓ.ም ከንቁ ሚዲያ ተዘጋጅቶላችሁ ወደ እናንተ ሲደርሳችሁ የነበረው ንቁ ዜና ይህንን ይመስል ነበረ። ዜናዎቹን አዘጋጅቼ ወደ እናንተ ሳቀርብላችሁ የነበርኩት እኔ ሜሮን ተፈራ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበረ። ሰላም ቆዩ።